ዶናልድ ትራምፕ በሶማሊያ የኢስላሚክ ስቴት ታጣቂዎች ላይ የአየር ድብደባ መፈጸማቸውን አሳወቁ። ካናዳ ላይ አሜሪካ ታሪፍ መጨመሯን ተከትሎ ካናዳም አሜሪካ ላይ የ25% ታሪፍ እንደምትጥል የካናዳው ጠቅላይ ሚኒስትር አስታወቁ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ዶናልድ ትራምፕ በሶማሊያ የኢስላሚክ ስቴት አይኤስ ጥቃት አቀነባባሪዎች ላይ የአየር ድብደባ እንደተፈጸመ ይፋ አደረጉ። ዋሻ ውስጥ ተደብቀው የተገኙ ገዳዮች ዩናይትድ ስቴትስ እና አጋሮቿን ስጋት ላይ ለመጣል ያሰቡ ናቸው ሲሉ በማኅበራዊ ሚዲያ ገጻቸው ጽፈዋል። በአየር ድብደባ የሚኖሩበትን ዋሻ አውድመናል፣ ሰላማዊ ሰዎች ላይ ምንም አይነት ጉዳት ሳናደርስ በርካታ ሽብርተኞች ገድለናል ብለዋል። የሶማሊያ ፕሬዝደንት ቢሮ የኤክስ ገጽ እንዳለው በሰሜናዊ ሶማሊያ አሜሪካ የአይኤስ መሪዎች ላይ ስለፈጸመችው የአየር ድብደባ መረጃው አለው። ቢቢሲ ደረሰ የተባለውን ጥቃት በተናጠል ማጣራት አልቻለም። ትራምፕ በጥቃቱ ተገደሉ የተባሉ ሰዎችን ስም ይፋ አላደረጉም። ዶናልድ ትራምፕ ይህ ለአይኤስ እና ሌሎች አሜሪካን ለማጥቃት ለሚሞክሩ መልእክት ነው፣ ፈልገን አግኝተን እንገድላቸዋለን ብለዋል። የሶማሊያ ፕሬዝደንት ሐሰን ሼክ ሞሐሙድ ቢሮ የኤክስ ገጽ እንደጻፈው ፕሬዝደንቱ ዓለም አቀፍ ሽብርተኝነት በመዋጋት ረገድ የዩናይትድ ስቴትስን የማይናወጥ ድጋፍ አመስግነው የፕሬዝደንት ዶናልድ ትራምፕን ቁርጠኝነት ይቀበሉታል። የአሜሪካ መከላከያ ሚኒስትር ፒት ሄግሴዝ በለቀቁት መግለጫ በጥቃቱ በርካታ የቡድኑ አባላት መገደላቸውን አረጋግጠናል፣ ሰላማዊ ዜጎች ላይ የደረሰ ጉዳት የለም ብለዋል። ሄግሴዝ አክለው እንዳሉት የአየር ድብደባው የአይኤስን የሽብር ጥቃት የማቀድና የመፈጸም አቅም የበለጠ የሚያዳክም እና አሜሪካ ሁሉም ቢሆን ሽብርተኞችን አሳድዶ ለማጥፋት ዝግጁ መሆኗን የሚያሳይ ነው። ሚኒስትሩ ድብደባው የተፈጸመው ጎሊስ ተራራ በተባለው የሰሜን ምስራቅ የሶማሊያ ግዛት ነው። ሰሜን ምስራቅ የሚገኘው የፑንትላንድ አስተዳደር ከፍተኛ የአይኤስ አመራሮችን በገደለው የአየር ድብደባ የተሳተፉ ዓለም አቀፍ ወዳጆችን አመስግኗል። ከአውሮፓውያኑ 2010 ጀምሮ በተለይ በሶሪያና በኢራቅ የተስፋፋው አይኤስ በአሁኑ ወቅት በተወሰኑ የአፍሪካ ሀገራት ተገድቦ ይገኛል። ሶማሊያ የሚገኘው የአይኤስ ክንፍ የተቋቋመው በ2015 ሲሆን የቡድኑ መስራቾች ከአልቃይዳ የሸሹ እና በሶማሊያ ትልቁ የጂሃድ ቡድን ከሆነው አልሸባብ የተውጣጡ ናቸው። በሶማሊያ የሚገኘው አይኤስ በተለይም በአካባቢው ነዋሪዎች አነስተኛ ጥቃቶችን በማድረስ ይታወቃል ይላል የአሜሪካ ብሔራዊ ደህንነት ዳይሬክተር ያወጣው መረጃ። ትራምፕ በመግለጫቸው የቀድሞውን አስተዳደር የወቀሱ ሲሆን ጆ ባይደን በፍጥነት ወደ ተግባር ተስኗቸው ነበር ብለዋል። በ2023 በባይደን ትዕዛዝ መሠረት የአይኤስ መሪ የነበረው ቢላል አልሱዳኒ እና 10 አጋሮቹ በሶማሊያ በሚገኘው ተራራማ ዋሻ ውስጥ መገደላቸው ይታወሳል። ትራምፕ በ2020 ከስልጣን ከመውረዳቸው በፊት በርካታ የአሜሪካ ወታደሮች ሶማሊያን ለቀው እንዲወጡ ማዘዛቸው አይዘነጋም። በሁለተኛው ዙር የስልጣን ዘመናቸውን ከጀመሩ 2 ሳምንት ሳይሞላቸው በሶማሊያ ታጣቂዎች ላይ ጥቃት እንዲሰነዘር አዘዋል። ዶናልድ ትራምፕ አሜሪካ በሌሎች ሀገራት ግጭት ውስጥ ቀጥተኛ ተሳትፎ ማድረግ የለባትም ብለው ያምናሉ። ባይደን ደግሞ 9/11 ጥቃት በኋላ የአሜሪካ ተሳትፎ መቀነስ አለበት ይላሉ። ነገር ግን የሶማሊያ ጉዳይ በዋሽንግተን ዘንድ ልዩ ትኩረት የተሰጠው ይመስላል። አሜሪካ የአልሸባብን አቅም ለማዳከም ለበርካታ ዓመታት ስትሰራ ቆይታለች። ምንም እንኳ ትራምፕ ከስልጣን ሊወርዱ ጥቂት ጊዜ ሲቀራቸው በሶማሊያ ያሉ የአሜሪካ ወታደሮች እንዲወጡ ቢያዙም በመጀመሪያው የስልጣን ዘመናቸው ወቅት ተደጋጋሚ ጥቃት እንዲፈጸም ትዕዛዝ ተላልፈዋል። ባይደን የትራምፕን ትዕዛዝ በማጠፍ የአሜሪካ ወታደሮች በሶማሊያ ሊቆዩ ይገባል ማለታቸው ይታወሳል። ትራምፕ እስካሁን የአሜሪካ ወታደሮች ከሶማሊያ እንዲወጡ ትዕዛዝ አላስተላለፉም። በመጀመሪያው የትራምፕ የስልጣን ዘመን ወቅት መከላከያ ሚኒስትር የነበሩት ማርክ ኤስፔር ትራምፕ በአፍሪካ የአሜሪካ ወታደሮችም ሆኑ ዲፕሎማቶች እንዲኖሩ እንደማይፈልጉ በመጻፋቸው አስፍረዋል። ትራምፕ በመጀመሪያው የፕሬዝደንትነት ጊዜያቸው ሁለት የሰብ ሰሐራ አፍሪካ መሪዎችን ጋብዘው ቢያነጋግሩም አፍሪካን ጎብኝተው አያውቁም። ነገር ግን አሁን ቻይናና ሩሲያ በአፍሪካ ያላቸው ተጽዕኖ እየተስፋፋ መምጣቱን ተከትሎ አህጉሪቱን በተለየ መነጽር ሊመለከቷት ይችላል እየተባለ ይገኛል። ካናዳ አሜሪካ ላይ የ25% ታሪፍ እንደምትጥል የካናዳው ጠቅላይ ሚኒስትር አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሜክሲኮ እና በካናዳ 25% እንዲሁም በቻይና 10% ታሪፍ እንደሚጥሉ ዋይት ሃውስ አስታውቋል። ትራምፕ ታሪፍ የጣሉት ድንበር አቋርጠው የሚገቡ ህገወጥ ስደተኞችን ምክንያት በማድረግ ነው ብሏል። ይህን ተከትሎ ካናዳ፣ ሜክሲኮ በምላሹ ታሪፍ ለመጣል መዘጋጀታቸውን አስታውቀዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ 155 ቢሊዮን ዶላር የሚያወጡ የአሜሪካ ዕቃዎች ላይ የ25% ታሪፍ መጣላቸውን እሁድ አመሻሹን በሰጡት መግለጫ አስታውቀዋል። ትሩዶ ወደ አሜሪካ ከገቡ ህገወጥ ስደተኞች መካከል በካናዳ በኩል የሄዱት 1% ብቻ ናቸው ብለዋል። ትራምፕ ግን አገራቱ ለአሜሪካ ታሪፍ ምላሽ ከሰጡ የሚጥሉትን ታሪፍ ከፍ እንደሚያደርጉ ገልጸዋል።
ቻይና፣ ካናዳ እና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት አገሪቷ ካስገባቻቸው ምርቶች 40 በመቶውን ይሸፍናሉ። ዋይት ሃውስ እንዳለው አገራቱ መርዛማ መድኃኒት ወደ አሜሪካ እንዳይገባ እንዲከላከሉ ለማድረግ ያለመ ነው። ትራምፕም በትሩዝ ሶሻል በዓለም አቀፍ አስቸኳይ የምጣኔ ሀብት ውሳኔ አማካኝነት ነው የተወሰነው፣ ምክንያቱ ሕገ ወጥ ስደተኞችን አደገኛው ፌንታኒል መድኃኒት የፈጠረው ቀውስ ነው ብለዋል። ታሪፍ የአሜሪካ ምጣኔ ሀብት የሚያሳድግ፣ የአሜሪካውያንን የሥራ ዕድል የሚያሰፋና ከግብር የሚገኝ ገቢን የሚጨምር ነው ብለዋል ትራምፕ። የሜክሲኮ ፕሬዝዳንት ክላውዲያ ሸንቡም ሕገወጥና ወንጀለኛ ስደተኞችን አስገብተዋል መባሉ ስም ማጥፋት ነው ብለዋል። ዋይት ሃውስ ሜክሲኮ ከሕገወጥ መድኃኒት አዘዋዋሪዎች ጋር ትስስር አላት ሲል ከሷል። የሜክሲኮ ፕሬዝዳንት በምላሹ የኢኮኖሚ ሚኒስትራቸው ታሪፍ በመጣልና በሌላም መንገድ እንዲከላከሉ ትዕዛዝ ሰጥተዋል። በአሜሪካ ሸቀጦች ላይ ሜክሲኮ 25% ታሪፍ ትጥላለች ተብሎ ይገመታል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ይሄ የማንፈልገው ነገር ነው ብለዋል። ለካናዳውያን ጥቅም እንቆማለን ያሉት ትሩዶ 155 ቢሊዮን ዶላር በሚያወጣ የአሜሪካ ሸቀጥ ላይ 25% ታሪፍ እንደሚጥሉ ገልጸዋል። የአሜሪካ ወይን፣ ፍራፍሬ፣ አትክልት፣ ሽቶ፣ ልብስና ጫማ ቀረጥ ከሚጣልባቸው መካከል ናቸው። ከታሪፍ ውጪ ሌሎች እርምጃዎችም እንደሚወሰዱ ተገልጿል። የአሜሪካና ካናዳ ድንበር ስጋት ነው የሚለውን ጠቅላይ ሚኒስትሩ ውድቅ አድርገዋል። ፌንታኒል መድኃኒት በካናዳ በኩል የሚገባው ከ1% ያነሰ ነው ብለዋል። ታሪፍ አብረን እንድንሰራ የሚጋብዝ ጥሩ አሰራር አይደለም ብለዋል ትሩዶ። በዓለም ንግድ ድርጅት በኩል አሜሪካን እንደምትከስ ቻይና አስታውቃለች። ታሪፉን በጥብቅ እቃወማለሁ ብላለች። የቻይናው ምክትል ጠቅላይ ሚኒስትር ዲንግ ዥዌዢንግ አገራቸው ሁለቱንም አገራት የሚመጥን እርምጃ ለመውሰድ እያሰቡ እንደሆነ ገልጸዋል። ካናዳ፣ ሜክሲኮና አሜሪካ ወደ 2 ቢሊዮን ዶላር የሚያወጣ የሸቀጥ ሽያጭ ልውውጥ ያደርጋሉ። አንዳቸው በሌላቸው የሚጥሉት ታሪፍ ሸቀጦች ላይ የዋጋ ንረት እንደሚያስከትል ባለሙያዎች ይናገራሉ። National Home Builders Association እንዳለው የቤት ዋጋ ሊጨምር ይችላል። የአርሶ አደሮች ማኅበርም የዋጋ ንረት እንደሚከሰትና ገጠራማ አሜሪካ ያሉ ሰዎችን እንደሚጎዳ ገልጸዋል። የአሜሪካ የጨርቃጨርቅ ኢንዱስትሪ አመራሮችም በተመሳሳይ ስጋታቸውን ገልጸዋል። በካናዳ እና በሜክሲኮ ላይ የሚጣለውን ታሪፍ አስመልክቶ የተናገሩት የዋይት ሃውስ የፕሬስ ሴክሬታሪ ካሮሊን ሌቪት እርምጃው በ10 ሚሊዮን የሚቆጠሩ አሜሪካውያንን ሕይወት የቀጠፈውን ሕገወጥ ፌንታኒል ምንጭ በመሆናቸው እንዲሁም በአገራችን በማከፋፈላቸው የተሰጠ ምላሽ ነው ብለዋል። ሪፐብሊካኗ የቢዝነስ አማካሪ አሽሊ ዴቪስ እንደ ዋልማርትና ቦይንግ ያሉ ተቋማት ተወካይ ሲሆኑ ለቢቢሲ እንደገለጹት ትራምፕ በስደተኞች ጉዳይ መሻሻል ካዩ በሰሜን አሜሪካ ከተጣለው ታሪፍ ሊወጡ ይችላሉ። የድንበርና የቻይና ጉዳይ የመራጮችን ድምፅ ያገኙበት ጉዳዮች ናቸው፣ ስለዚህም ያሉትን ያደርጋሉ ብለዋል። ዜናውን ያስነበበው ቢቢሲ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።